የከተማውን ጸጥታ በተሻለ ደረጃ ለማስጠበቅ የአዲስ አበባ ፖሊስን የማስተዳደር ኃላፊነት እንዲሰጠው የከተማ አስተዳደሩ ጠየቀ። ምክትል ከንቲባ ኢንጂነር ታከለ ኡማ የአስተዳደሩን አጠቃላይ የስራ እንቅስቃሴ በሚመለከት ለሕዝብ ተወካዮች ምክር ቤት ዛሬ ማብራሪያ ሰጥተዋል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ በከተማዋ ልማትና ደህንነት ላይ በሚሰሩ የተጠናከሩ ስራዎች ምክር ቤቱ አስፈላጊውን ድጋፍ እንደሚያደርግም አረጋግጠዋል። ባልደረባችን ኃይለ ኢየሱስ ስዩም የከተማ አስተዳደሩ ሪፖርት ተከታትሎ ለተጨማሪ መረጃ እዚህ ስቱዲዮ ይገኛል። ኃይለ ኢየሱስ፣ እንዴት ዋልክ?
እንዴት ዋልክ? ብስራት?
ደህና ደህና። የምክር ቤቱ ማለት የአዲስ አበባ መስተዳደር ለምክር ቤቱ ምን ምን ጉዳዮችን በሪፖርቱ አቀረበ? የምክር ቤቱ ምላሽስ ምን ይመስል ነበር የሚለውን ብትነግረን።
መልካም፣ እንግዲህ ብስራት፣ የከተማ አስተዳደሩ ከለውጡ በኋላ በአዲስ መልክ በመዋቀር የተለያዩ ስራዎችን በመዘርጋት ላይ እንደሚገኝ ይታወቃል። ኢንጂነር ታከለ ኡማም ዛሬ ለሕዝብ ተወካዮች ምክር ቤት ለቋሚ ኮሚቴዎች ሰብሳቢዎችና ለአፈ ጉባኤዎች ጭምር ያቀረቡት ሪፖርትም እንደሚያሳየው ወደ ኃላፊነት ከመጡ በኋላ ከካቢኔ አባላቶች ጋር በመሆን የአስተዳደሩ መዋቅሮች በማሻሻል የተለያዩ አሰራሮችን መዘርጋትና ሕዝብና መንግስትን ማገናኘት የሚቻልበትን መሰረታዊ ስራዎችን የመስራት ትኩረት አድርገው ሲንቀሳቀሱ እንደነበር በመጀመሪያ ደረጃ አንስተዋል። ከዛም በኋላ የበጎ አድራጎት ተግባርም የነዚህ ማሳያዎች ተብሎ የተነሱት ናቸው። በተለይ የትምህርት ቤቶች ግንባታ፣ ከጎዳና ላይ የነበሩ ልጆችን የማንሳት ስራዎችና ሌሎች የመሰረተ ልማት ስራዎችን በዚህ ውስጥ የተጠቀሱ ዋና ዋና ስራዎች ተብሎ የተቀመጡ ናቸው። ሌላ በእርምጃም ደረጃ የተለያዩ እርምጃዎችን ሲወስዱ እንደቆዩም አንስተዋል። ህገ ወጥ የሚባሉ አሰራሮችን ለመከላከል ማለት ነው። ከዚህ ውስጥ አንዱ ለረዥም ዓመታት አንተም እንደምታውቀው የታጠሩ መሬቶችን ለከተማ አስተዳደሩ ተቀብሎ ከፊሉን የማልማት ስራ፣ ከፊሉን ደግሞ ለሌሎች የስራ እድል መፍጠሪያ በማድረግ የተለያዩ ስራዎችን እየሰራ እንደሆነ ይታወቃል እና ይሄም አንዱ የስራዎቹ ማሳያ ተብሎ ተጠቅሷል። ከዚህ ውጭ እንደ ውሃና መሰል አቅርቦቶችን በሚመለከትም ደግሞ ያው የውሃ ችግር አሁንም እንዳለ የከተማ አስተዳደሩም የሚያምነውና የተቀበለው ጉዳይ ነው። ለምክር ቤት አባላቱም ሲያቀርብ የነበረው ያንን ነው። ነገር ግን በኃላፊነት ከመጡ በኋላ በዚህ ስራ ውስጥ የተሻሉ ስራዎችን ለመስራት ተችሏል። በተለይ ተዘግቶ ጉድጓዳቸው ተቆፍሮ ወደ ስራ መግባት ሳይችሉ የነበሩ በኦሮሚያ ክልል አካባቢ ላይ ያሉትን እነሱን ጭምር ከክልሉ ጋር በመነጋገር ወደ ስራ የማስገባት ስራ ተሰርቶ ይህም ከ52% የመጠጥ ውሃ ሽፋን ወደ 64% ማድረስ መቻሉንም እንዲሁ አንስተዋል። ነገር ግን አሁንም በርካታ ስራዎች እንደሚሰሩ በማንሳት ማለት ነው። ሌላው የመልሶ ማልማት ስራም እንደዚሁ የተለያዩ ስራዎች ሲሰሩ መቆየታቸውን ያነሱት፣ የመንደር ግንባታ በተለይ አዲስ አሰራር ተብሎ የመጣና በዚህም ተቀባይነት እያገኘ እንደሆነ ነው። ይህም ማንም ሰው ሳይፈናቀል የቤት ባለቤት የሚሆንበትን እድል የሚያመቻችን የሚል ሀሳብ ነው እንግዲህ በሪፖርቱ አጠር አድርገው ለማቅረብ የሞከሩት ምክትል ከንቲባው ማለት ነው። ሌላው የጥያቄዎች ከምክር ቤት አባላቱ ቋሚ ኮሚቴ ሰብሳቢዎች የተለያዩ ጥያቄዎች ተነስተዋል። አንዱ የመሬት ወረራ አሁንም እየተስፋፋ ነው። ከዛም አልፎ የተወረረውንም የማፍረስ እንቅስቃሴው ብዙ አይታይም የሚል ጥያቄ ተነስቶ ነበር። እዛ ላይ ከስር ከስር አሁን አሁን በቅርብ ጊዜያት የሚደረጉትን ወዲያ ወዲያ የማፍረስ ስራዎች እየተሰሩ ነው። ነገር ግን ረዥም ጊዜ የተገነቡት በተለይ ከ2004 ጀምሮ ተገንብተው የተለያየ መሰረተ ልማት የተሟላላቸውን የሚመለከት ሁሉም በሕጉ መሰረት መፍረሱ የማይቀርና ያንን እንቅስቃሴ የሚያስችል አሰራር ተዘርግቶ ከክልልና ከተማ አስተዳደሩ ከአዲስ አበባ ዙሪያ የሚገኙ የኦሮሚያ ከተሞች ጋር በመነጋገር ዝርዝር መረጃ ተዘጋጅቶ እዛ ላይ እርምጃ ለመውሰድ የሚያስችል ስራዎች እየተሰሩ እንደሆነ አንስተዋል። ነገር ግን አዋጁም ክፍተት ያለበት በመሆኑ ይሄ አዋጅ የሚሻሻልበትና የሚታይበትን ሁኔታ ምክር ቤቱ እንዲያይ የሚል ምክር ቤቱ ድጋፉን እንዲያደርግ ጥያቄ አቅርበዋል። ከዛ ውጪ የከተማዋ የጸጥታ ችግርን በሚመለከት ነው። ከጊዜ ወደ ጊዜ የተወሰነ የጸጥታ ችግር በስፋት እየታየ ነው። ሌብነት በስፋት ይታያል። እነዚህ አይነት ችግሮችን ከተማ አስተዳደሩ የተለያዩ መዋቅሮችን በመዘርጋት እየሰራ ነው። ነገር ግን ቢታይና ቢሆንልኝ ያለውንም ሀሳብ እንዲሁም የምክር ቤቱ ድጋፍ ፌዴራል መንግስትም ድጋፍ እንዲያደርግለት ቢሆን ያለውን ሀሳብ ለዚሁ ለምክር ቤት አባላት ምክትል ከንቲባው አቅርበው ነበር። እሱን እንመልከት።
አዲስ አበባ ከተማ የአዲስ አበባን ፖሊስ አይመራም። እኛ ደሞዝ ብቻ ነው የምንከፍለው። ደሞዝም ያው የመንግስት treasury ስለሆነ እኛ ፖሊስን አንመራም። ስለዚህ ፖሊስ የሚመራው ፌዴራል ፖሊስ ነው። ሰው እንኳን ማንሳት አንችልም። ስለዚህ ፖሊስ በማንመራበት የከተማው ጸጥታ of course የከተማው ጸጥታ መጠበቅ አለበት። እኔም አምናለሁ በዚህ። ምንድን ነው ያደረግነው እኛ? የከተማውን ወጣት የከተማውን ነዋሪ እንደገና አደራጀን። በ small በ small block የራሱን አካባቢ የራሱን ሰፈር እንዲጠብቅ አደረግን። አንዳንድ ጊዜ ከፌዴራል ፖሊሶች ጋር ስንገናኝ እነግራቸዋለን። ምክንያቱም በዚህ በዚህ ደረጃ አዲስ አበባ ፖሊስ፣ ኦሮሚያ ፖሊስ ተቀናጅቶ መስራት አለበት የሚል ማለት ነው።
እንደው ኃይለ ኢየሱስ፣ አሁን በከተሞች አካባቢ በስፋት የሚታየው የዚህ የኑሮ ውድነት ጉዳይ አለና ነው፣ በአዲስ አበባም ይሄ በስፋት እየታየ ነው። እሱን አስመልክቶ እንደዚሁም ደግሞ በርካታ ነዋሪዎች የሚጠብቁት የቤት ልማት ስራ ላይ ጥያቄ ተነስቶ ከሆነስ በሪፖርቱ ምን ተመላከተ? ምላሽስ ተሰጠበት?
እንግዲህ ብስራት፣ ያው የከተማዋ ምክትል ከንቲባ እንደመሆናቸው በርካታ ጥያቄዎች አጠቃላይ የከተማዋ አጠቃላይ እንቅስቃሴዎች ላይ የሚመለከቱ ጥያቄዎች ነው ያው ሲነሱ የነበረው። አብዛኛው በስራ ሂደት እየሰሯቸው የመጡት እንደሆነ በማንሳት እሳቸው ምላሽና ማብራሪያ ሰጥተዋል። ነገር ግን አሁን የጠቀስካቸው በተለይ የኑሮ ውድነትና የቤት ልማት ላይ ያው በርካታ የህብረተሰቡም ጥያቄ እንደመሆኑ የምክር ቤት አባላቱም ሲያነሱ ነበር። ነገር ግን የኑሮ ውድነት ላይ የተለያዩ አሰራሮችን የመዘርጋት ስራ እየሰራ ነው። ነገር ግን አሁንም አመርቂ ውጤት አልመጣም በሚለው ላይ እሳቸው የሚስማማሉ። በመሰረታዊነት በተወሰነ ሊፈቱ የሚችሉት እንደምናውቀው የዳቦ ፋብሪካን በቀን እስከ 80 ሺህ ዳቦ ማምረት የሚችለው ማለት ነው። እሱ ከአንድ ወር በኋላ ወደ ስራ የሚገባበት እድል መኖሩ ይሄ በተወሰነ ይደግፍ ይችላል። የዘይት ፋብሪካም እንዲሁ ከግል ባለሀብቶች ጋር በመሆን እሱንም የመገንባት ስራ ተጀምሮ ሌሎችም እንደዚህ አይነት የኑሮ ውድነት
ምርታማነትን በመጨመር የኑሮ ውድነትን
ማቃለል ከግል ባለሀብቱ ጋር በጋራ መስራት የሚለው አንዱ ይሄንን ችግር ለመፍታት የሚያስችል ነው፣ መንግስት ብቻውን ከሚሰራ ውጭ ማለት ነው። ሌላውና ተስፋ የተጣለበት የኑሮ ውድነትን ለማቅለል በተወሰነ ያስችላል የተባለው በከተማ በአምስት በሮች ባሉ መግቢያዎች ላይ ራሱን የቻለ ምርቶችን ከአርሶ አደሮቹ በቀጥታ ተቀብሎ በቀጥታ ያን የተቀበለው ሸማቹ ጋር ሊደርስ የሚችልበትን አሰራር ተዘርግቷል። አሁን የእንትኑም ተዘጋጅቷል። ይህንን ለማስፈጸም የሚያስችል አሰራሩ ተዘጋጅቷል። በዛ ውስጥ በቅርብ ጊዜ ወደ ስራ የሚገባበት ሂደት እንደሚኖርም እሳቸውም አንስተዋል። ሌላኛው እንግዲህ ከዚህ ከቤት ልማት ጋር ተያይዞ ነው። የቤት ልማት እንደሚታወቀው የጋራ መኖሪያ ቤቶች ግንባታ በተለያዩ ጊዜ ሲተላለፍ ቆይቷል። አሁንም እየተላለፈ ነው። እንግዲህ ባለፈው ጊዜ ወደ ከ51 ሺህ በላይ ቤትም እንዲሁ ተላልፎ አብዛኞች ያልገቡበት ሁኔታ መኖሩ በተወሰነ አንስቷል። ነገር ግን በእሳቸው ሪፖርት እንደቀረበው ከሆነ ከ9 ሺህ በላይ ያው ከኦሮሚያ ክልል ወሰን ጋር ተያይዞ አሁንም እንደዛ ቤቶች እንዳሉ ናቸው። የተቀሩት ግን በሂደት ሰዎች እየገቡባቸው እንደሆነ አንስቷል። ነገር ግን አሁን ባለው ሁኔታ ቤትን እያለሙ ወዲያው ለነዋሪው በማስተላለፍ ረገድ ላይ የነበረው አሰራር የከተማ አስተዳደሩ ላይ ትልቅ ጫና ፈጥሮ ቆይቷል። በዚህ የተነሳ በተለይ የጋራ መኖሪያ ቤቱ ተገንብተው ቶሎ ባለመተላለፋቸውና ሰዎች ገብተው ቤቶቹን ላይ ያለውን ዕዳ መክፈል ባለመቻላቸው እንደዚሁም ተገንብተው ተጠናቀው ያልተላለፉ ቤቶችን ጨምሮና በዚህ መሰል ምክንያት ከተማ አስተዳደሩ በአሁኑ ሰዓት ላይ የባንክ 50 ቢሊዮን ብር በላይ ዕዳ አለበት። ይህም ጫና እንደሆነበት የከተማ አስተዳደሩ ተናግሯል። እንግዲህ ይህንን ለመፍታት በመጀመሪያ ደረጃ የተላለፉትን ሙሉ ለሙሉ እንዲገቡ ቶሎ ማድረግ፣ አሁን የተጠናቀቁ ወደ 138 ሺህ ቤቶች እንዳሉ አንስተዋል። እነሱም ለህብረተሰቡ በማስተላለፍ ከገባበት በኋላ ያንን ዕዳውን የሚከፍልበት ሂደት ይኖራል። ሌላው ይሄ ትልቅ ተስፋ የተጣለበት ሳይፈናቀሉ የቤት እድለኛ የማድረግ የመንደር ግንባታ ነው። ይሄ የመንደር ግንባታ እንግዲህ በተለያዩ ቦታዎች ተጀምሯል እንደምናውቀው ማለት ነው። ይሄም ከግል ባለሀብቱ ጋር በመገናኘት ነው። የግል ባለሀብቱ ከዚህም በኋላ በሚያለማበት ጊዜ የከተማ አስተዳደሩ በሚያመቻቸው መሬት ላይ እንደመሆኑ መጠን እስከ 40% የከተማ አስተዳደሩ የሚይዘው በመሆኑ ሁሉንም ማህበረሰብ ተጠቃሚ ያደርጋል። ከከተማም የሚፈናቀልም የለም። ጥግ ላይ ያሉ አርሶ አደር እንዲፈናቀል የሚያስገድደው ነገር እንዳይኖር ተደርጓል። ከዚህ ውጪ ቀርቦ የነበረው አሰራር የከተማ አስተዳደሩ ሁሉንም ነገር አቅራቢ ነበር። አሁን ግን የከተማ አስተዳደሩ የማመቻቸትና ነገሮች እንዲሄዱ የማድረግ፣ የመከታተል፣ የመቆጣጠር ይሆናል። ከዚህ ኮንትራክተሩ ደግሞ አቅርቦቱንም ጭምር ኃላፊነቱን ወስዶ እንዲሰራ ተደርጓል። በዚህ ረገድ ወደ 1700 ቤቶች ውጤታማ መሆን እንደቻሉ በማሳየነት አንስቷል። ከዛ ጋር ተያይዞ ምክትል ከንቲባ ያነሱትን ተከታትለን እንመለስ።
175 ሺህ መንግስት ይገነባል፣ ከተማ አስተዳደሩ። ከዛ ውጭ ያለው ባለሀብቶች ይገነባሉ። ሀሳቡ ምንድነው? መንደር ስለምንገነባ አንድ መንደር ውስጥ ለምሳሌ አንድ ባለሀብት 1000 ቤት የሚገነባ ከሆነ ነፃ መሬት ስለምናቀርብና incentive ኦችን ስለምናቀርብ ከ1000 40%ቱን ቤት እኛ እንወስዳለን፣ ከተማ አስተዳደሩ ማለት ነው። ስለዚህ ሰፈሩ የሀብታም ሰፈር ብቻ አይሆንም፣ ድሃውም የሚገባበት፣ ወጣት ሴት የሚገባበት። ስለዚህ ሁሉም በጋራ ኢትዮጵያ በመሆኑ ብቻ የሚኖርበት መንደር ነው እንጂ ሊሆን የሚችለው ሀብታም የሚኖርበት ድሃ የሚኖርበት አይነት ውስጥ አንገባ።
እንግዲህ ብስራት፣ ያው ምክትል ከንቲባው የምክር ቤቱም የፌዴራል መንግስትም እንዲያግዛቸው በተለያየ መንገድ ያቀረቧቸው ጥያቄ በመሀል በተወሰነ ስናነሳቸው ነበር። ይሄን ጠቅልለው የምክር ቤት አባላቱም ሆነ የአፈ ጉባኤው አቶ ታገሰ ጫፎ አስፈላጊውን ነገር በከተማዋ ልማት ላይ አስፈላጊውን ነገር ትብብር ለማድረግ ቃል ገብቷል። ነገር ግን የከተማ አስተዳደሩ በማህበራዊ አገልግሎትና በስራ እድል ፈጠራ ላይ ትኩረት ሊያደርግ እንደሚገባም በዚሁ አጋጣሚ አሳስበዋል። መልእክታቸውን እንስማና የአፈ ጉባኤውን እናጠናቃለን።
ለእኛ እናንተ ያነሳችኋቸው ነገሮች ከኛ ማደግ የሚገቡ ነገሮች እንደተጠበቁ ሆኖ ግን ከውይይታችንም ተነስተን የያዝናቸው ነገሮች እንዳሉ ለማንሳት ነው። ይሄን ይዘን በቀጣይ ስራችን ላይ እኛ የስራችን አካል አድርገን እንደምንሰራ ለማረጋገጥ ፈልጋለሁ።
አጠቃላይ ይህን ይመስል ነበር።
ኃይለ ኢየሱስ ላደረስከኝ መረጃ አመሰግናለሁ። ጥሩ ቀን ይሁንልህ።